ነገ ታስታውሳላችሁ። ስለ መጥምቀ መለኮት ቅዱስ ዮሐንስ ጌታችን ሲናገር ነጭ የተልባ እግር ልብስን የለበሱትን ነው የምትፈልጉት? እነሱማ በነገስታት ቤት አሉ አላቸው። አያችሁ፣ በተልባ እግር ልብስ ነው ጌታችን። ለምን? ሕያው ንጉሥ ነዋ። አባቶቻችን እንዳሉት የቆመ ሊቀ ካህናት የተቀመጠ ንጉሥ ነውና እንዲህ ባለ ልብስ ከፈኑት። እውነት እንነጋገር ከተባለ ሌባ ሰርቆት ቢሆን ኖሮ የመግነዝ ልብሱን የተልባ እግር ልብሱን ትቶት ይሄዳል፣ ይሰርቀዋል። ስጋውን ከመስረቅ በላይ የሚያከብረው የተልባ እግር ልብሱን ቢሰርቀው ነበር። ምክንያቱም ውድ ነዋ። አያችሁ፣ ሌባ አይደለም። ክርስቶስ ምን ሆኖ ነው? ተነስቶ ነው። ተነስቶ ነው። ተነስቶ ነው። ደግሞስ እንዴት እንደከፈኑት ደግሞ እዩ። ቁስል ያለውን ሰውነት በጨርቅ ሲከፍኑት ሲገንዙት ምን እያደረጉ ነበር መሰላችሁ? ከርቤ፣ የሬት ቅልቅል፣ ደሙ፣ ቅመማ ቅመሙ፣ ሽቶ አድርገው ነው እንዳለ ሰውነቱን የገነዙት። እየሰማችሁኝ ነው? አጉል እየተራቀቅኩ እንዳይመስል፣ አንዳንዶች አጉል መራቀቅ ይመስላቸዋል። በደንብ አድርገን እንድንመለከተው ነው። እዩ፣ ደሙ ከጨርቁ ጋር ይጣበቃል አይጣበቅም? የሬት ቅልቅል፣ ቅመማ ቅመም፣ ሽቱ ሞልተውበት ከቁስሎቹ ጋር ሲያደርጉበት የተጣበቀ የተጣበቀ ነበረ። እውነት ሌባ ሰርቆት ቢሆን ኖሮ ይሄንን እስኪለይ ይሄን እስኪገሸልጥ እንኳን አንድ ሌሊት ብዙ ሌሊቶች አያስፈልጉትምን? ግልጽ እኮ ነው እንዴ! ደግሞ እነዛ ሁሉ ጠባቂዎች እያሉ እግዚአብሔር ያሳያችሁ፣ ልዑል ያመልክታችሁ። እንዲህ እያለ ቀስ እያለ እየገሸለጠ እየጠመጠመ ደግሞስ በግራ በግርጌ በራስጌ ሲያስቀምጥ አይታያችሁ? ውሸት ነው። ሌባ ሰርቆት አይደለም። የተወደደ መድኃኒታችን ምን ሆኖ ነው? ምን ሆኖ ነው? ተነስቶ ነው ወገኖቼ፣ ተሰርቆ አይደለም። ምን ሆኖ ነው? ተነስቶ ነው። ተነስቶ ነው። እየሰማችሁ ነው? ደግሞም እየገባችሁ ነው? አዎ። ሌላ አንድ የወንጌል አስደናቂ ክፍል ደግሞ ላሳያችሁ በሞቴ እዩ። በመጽሐፍ ቅዱሳችን ጠባቂዎች በመጽሐፍ ቅዱሳችን ጠባቂዎች ተጠባቂው ወህኒ ቤት ያሉ ወህኒ ቤት የገባው ካመለጠ ጠባቂዎቹ ይገደሉ ነበረ። በሞቴ ስሙኝ፣ ይገደሉ ነበር። ይሄን በማስረጃ ላሳያችሁ። ሁለት ማስረጃ ልስጣችሁ። ጳውሎስና ሲላስ በወህኒ ቤት ሳሉ በሌሊቱ ክፍል በዝማሬና በምስጋና ተበጠሰ። ከዚያስ ይጠብቃቸው የነበረው የወህኒ ጠባቂው ሰንሰለታቸው እንደተበጠሰ ወህኒውም እንደተናወጠ ሲያይ ራሱን ለማጥፋት ሰይፉን መዘዘ። ያን ጊዜ ቅዱስ ጳውሎስ ጮክ ብሎ ምን አለው? በራስህ ላይ አንዳች አታድርግ፣ እኛ አለን፣ አልወጣንም፣ አልጠፋንም አለው። እዩ፣ ይሄ የወህኒ ጠባቂ በራሱ ላይ እርምጃ ወስዶ ራሱን ሊገድል የነበረው ለምን ይመስላችኋል? አያችሁ፣ አይ ይገሉታል። እየሰማችሁኝ ነው? ተጠባቂው ካመለጠ እሱ መሞቱ አይቀርም፣ ይገደላል። እነሱ ሳይገሉኝ ራሴን ለምን አልገልም ብሎ ሊያጠፋ ሲል ነው ተው ያለው። ራስን ማጥፋት አይቻልም። አንድ ያጠፉት ስለነበር ነው ሊጠፋ የነበረው። ለዚህ ነው አላመለጥንም ያለው። አንድ ቺን ያዙ። ሁለተኛ ደግሞ ልንገራችሁ፣ ቅዱስ ጴጥሮስ በወህኒ ታስሮ ሳለ ሐዋርያት ሥራ ምዕራፍ 12 ቁጥር 19 ላይ ወህኒ ቤት ሳለ ገናናው ቅዱስ ሚካኤል መጣለት። ለእኛም ይምጣልን። በእውነት ብዙዎች የታሰርንን ለእኛም ይምጣልን። በዚች ዓለም እንደ ወህኒ ቤት ታጉረናል። ቅዱስ ሚካኤል ገናናው ይድረስልን። በእውነት ኃጢአት አስሮናል። ገናናው ቅዱስ ሚካኤል መጥቶ የወህኒውን የኃጢአቱን ሰንሰለት ይስበርልን። በቤተ ክርስቲያን ጸሎት ይደረግ ነበር ይላል። ቅዱስ ሚካኤል መጣለን።
በገዳም የሚደረገውን ጸሎት ሰምቶ ቅዱስ ሚካኤል ይምጣልን። በእውነት በቅዳሴ የሚጸለየውን ጸሎት ሰምቶ ወደ ሕይወታችን ቅዱስ ሚካኤል ይምጣልን። በእውነት መጣለት።
አሜን።
ከዚያስ የወህኒውን በር ሰበረ፣ ቅዱስ ጴጥሮስን አስመለጠ። እየሰማችሁ ነው። ከዛስ እንዲህ የሚል ቃል ተጽፏል። አንብቡት፣ እቤት ግቡና ሐዋርያት ሥራ ምዕራፍ 12 ቁጥር 19። ሄሮድስም አስፈልጎ ባጣው ጊዜ ይላል ጠባቂዎቹን መረመረ፣ ይገድሏቸውም ዘንድ አዘዘ ይላል። ጠባቂዎቹ ምን ሆኑ? እየሰማችሁ ነው። ጠባቂዎቹ ምን ተደረጉ? ተገደሉ። ለምን? ቅዱስ ጴጥሮስ ምን ስላደረገ? ስላመለጠ። አሁን ወደ ክርስቶስ መቃብር ልውሰዳችሁ። ኢየሱስ ክርስቶስ ተሰርቆ ወይም ኢየሱስ ክርስቶስ አምልጦ ቢሆን ኖሮ ጠባቂዎቹ ይገደሉ ነበር አይገደሉም ነበር? ምንም ጥያቄ የለውም፣ ይገደላሉ። ግን ወንጌሉን አንብቡት፣ ተገደለ የሚል አታገኙም። እየሰማችሁኝ ነው? አልተገደሉም። ለምን እንዳልተገደሉ ታውቃላችሁ? ኢየሱስ ክርስቶስ አምልጦ ሳይሆን ምን ሆኖ ነው? በሞቴ ንገሩኝ። ተነስቶ ነው፣ አምልጦ አይደለም። አምልጦ አይደለም። እዩት፣ የምድርን ንውጽውጽታ፣ የመልአኩን ግርማ፣ የትንሣኤውን ብርሃን፣ የክርስቶስን ኃይል መቋቋም ስላልቻሉ እንደሆነ ስለገባቸው አልተገደሉም። እየሰማችሁኝ ነው? ማን ይግደላቸው? ምክንያቱም ከእነሱ በላይ የሆነ ነገር እንደመጣባቸው አውቀዋል። አሁን እንኳን በየዓመቱ የትንሣኤው ብርሃን በኢየሩሳሌም እንደሚበራ ታውቃላችሁ። Holy fire ይሉታል። ቅዱሱ እሳት ይበራል ለትንሣኤ ለትንሣኤ። ይሄን ብርሃን ማን ያስቆመዋል ወገኖቼ? አይሁድ ሊይዙት ያልቻሉት፣ መቃብር ሊያስቀረው ያልቻለው፣ ሞት ያላሰረው የትንሣኤው ኃይል የቤተ ክርስቲያን ራስና ጉልላት የማዕዘን ድንጋይ ነው። ለዚህ ነው ስለ ትንሣኤው የምንመሰክረው። ተነስቶ ነው፣ አምልጦ አይደለም። ተሰርቆ አይደለም፣ ተነስቶ ነው። ተነስቶ ነው ወገኖቼ፣ ተነስቶ ነው፣ ተነስቶ ነው። እስኪ ሌላ አንድ ሁለት ነጥብ ልንገራችሁ እና ላብቃ። ከኔ ጋር ናችሁ? እዩ፣ መቃብሩ ላይ ከቆየው ካልቀረ ስለ መቃብሩ አንዳንድ ነገር ልንገራችሁ። እዩ፣ ይቺ መቃብር 70 ሮማውያን ወታደሮችና በርካታ የአይሁድ ወዶ ገብ ጠባቂዎች ያቺን መቃብር ሲጠብቋት ነው ያደሩት። ስንት አልኳችሁ? ታሪኩን አንብቡት። 70። እግዚአብሔር ያሳያችሁ፣ ልዑል ያመልክታችሁ። 70 ሰዎች በአንድ ጊዜ ይተኛሉ? ይቻላል? 70 ሰው ከዛ በላይ የሆኑ አይሁድ እስኪ ነሳታል ብለው እኛ እንጠብቀዋለን ብለው የተበሳጩ ለአይሁድ እና ለኦሪት ቀናተኞች የነበሩ በመቃብሩ ላይ ዘብ ሆነው ሲጠብቁት አደሩ። 70 እንዴት ይተኛሉ? አሁን ተኝተን ሳለ የሚሉ ያስኬዳል። በፈረቃ እንኳን መተኛት የለም። እንደዚህ ዘመን ጥበቃ እ እንዴት አይነት ውሸታሞች ናቸው! ሲዋሽ እኮ እንደው አለ አይደል፣ መልክ አለ አይደል፣ አለ አይደል፣ እንደው ዝም ብሎ ውሸት። 70 ሰዎች በአንድ ጊዜ ለሽ ይላሉ። እንደቃ ከማንዳንዱ ይተኛል መሰለኝ ሲጠብቅ። ውሸት እኮ ነው። ይሄ ሁሉ ሰው እንዴት ይተኛል? ሁሉም ሊተኙ አይችሉም። ይሄ ሁሉ ሰው ወገኖቼ መጠበቁና መነሳቱ ራሱ የትንሣኤውን ብርቱ ኃይል የሚያረጋግጥ ነው ወገኖቼ። አንድ ሁለተኛ፣ እንኳን አይደለም በክርስቶስ መቃብር ላይ ንጹሕ በሆኑ ምንጮች ላይ አይሁድ የሚገጥሟቸው ድንጋዮች በጣም ነበሩ። ሴት ጥቂት ሰዎች እንደኔ አይነት ላንቆሶ የሆኑ ሰዎች የማያንከባልሏቸው ድንጋዮች ናቸው። እነ ሽማግሌው ቅዱስ ጴጥሮስ ደግሞም ያን ያክል ያልነበሩት ንጹሐን እነ ቅዱስ ዮሐንስ ሊያንከባልሏቸው የማይችሉ፣ እንደውም ምን ይላል ታሪኩ? ከ20 ሰው ያላነሰ የሚያንከባልለው ብርቱ ድንጋይ ነው የቆለሉበት። ወገኖች ያስደንቅ። የትኛውም ድንጋይ ክርስቶስን ሊይዘው አይችልም። እውነት አስብ። የትኛውም ችግራችን ከእግዚአብሔር አይበልጥም። ምዕመናን እየሰማችሁኝ ነው? የትኛውም ችግር እግዚአብሔር አይበልጥም።
የትኛውም አይነት የህይወት መቃብር እውነተኛውን ህይወት ሊይዘው አይችልም። ይህንን እኮ ለዚህ እኮ ነው መልአኩ ቅዱስ ሚካኤል መጥቶ ያንን ድንጋይ ያንከባለለው፣ በሰው የሚቻል ስላልነበር እኮ ነው። እየሰማችሁኝ ነው? አንደኛው ማረጋገጫ እኮ መልአኩ ያንከባለለው አይተው የአይን ምስክር እኮ እንዲሆኑ እኮ ነው ያንከባለለላቸው እንጂ ባዶውን ትቶት መሄድ ይችላል። እኛ የምንጎበኘው መቃብር የሞተ ነገር ያለበት መቃብር አይደለም። ኢየሩሳሌም ሄደን የምንባረከው እየሰማችሁ ነው። የአንዳንዶች ስም መጥራት ይቻላል። የአንዳንዶች መቃብር እኮ ይኸው ይታወቃል አሉ እዛ ውስጥ ባዶ መቃብር የተተወው ግን ለኢየሱስ ክርስቶስ ለአምላካችን ብቻ ነው። እውነት አሰብ፣ እውነት አሰብ። ባዶ መቃብር የክርስትና ኃይል እኮ ይሄ ነው። ባዶ መቃብር፣ ባዶ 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 መቃብር፣ ባዶ መቃብር። ከ20 ሰው ያላነሰ ነበር የሚያንከባልለው። እስኪ ቁጥራቸውን እንየው። ሐዋርያት ተበትነዋል። እርግጥ አይደለ? ሲከበር ተበትነዋል። እርግጥ ቢሰበሰቡ እውነት ደፍረው ቢመጡ ኖሮ ቁጥራቸው ስንት ይሆን ነበር? ተውት እንጂ ያን ሰው እየረሳችሁት እንጂ ማን ነበር የቀረው? ይሁዳማ በመቃብሩ ተባብሯል። ስንት ቀሩ? ቁጥር እንዴት ነው? እዚህ አካባቢ ቁጥር ችግር አለ እንዴ? ስንት ሆኑ? 11። 20 ሞሉ። ሴቶቹ እንግዲህ እግዚአብሔር ያሳያችሁ። ሴቶች እንኳን ድንጋይ ሊያንከባልሉ ለምግብ እንኳን አይቆጠሩም ነበር። ሴቶችና ሕፃናት ሳይቆጠሩ አይደለም የሚለው መጽሐፍ፣ አይቆጠሩም ለማንከባለል። ማን ያንከባልልላል ነበር ጭንቀታቸው እኮ አያችሁ። እዩ ድንጋዩ እንኳን ይህን የሚያክል ነበር። ታዲያስ አንከባለው ሰረቁት ይባላል። ውሸት ነው። አንከባለውት አይደለም። ኢየሱስ ክርስቶስ ምን ሆኖ ነው? ተነስቶ ነው። ጌታ በእውነት ተነስቷል። ታዲያ ይህን ምስክርነት ማን ሊያስተባብለው ይችላል? ማንም አይችልም። የተነሳውን አምላክ ነው እኛ ምናመልከው፣ ሞትን ያሸነፈውን፣ መቃብር የረገጠውን፣ በፈቃዱ ሞቶ በፈቃዱ የተነሳውን፣ በሞት ላይ ስልጣን ያለው ይሄን አምላክ ነው የምታመልኩት ክርስቲያኖች። ይሄን ያዙና መቃብሩ ደግሞ በጣም ይደንቃችሁ፣ በሮማውያን ማዕተብ የታተመ፣ በሮማውያን የታተመ፣ በእነሱ ማዕተብ የተመታ ነበር። ማን ወንድ? ሮማውያን ገዢዎቻቸው ነበር በዛ ዘመን አይሁድ። ማን ወንድ ነው ሮማውያን ያተሙበትን እነሱ የቆለፉበትን ማን ወንድ ነው የሚከፍተው? እየሰማችሁ ነው። አሁን ደንቦች መጥተው አሽገው አንተ ብትከፍተው በሰላም ትኖራለህ? እችን ስለወራው እንደው ካልታሸው እንኳን ጉልበተኞቹ የሮማውያን ወታደሮች ያሸጉትን የዘጉትን ማይተም ይሞት ነበር በዛ ዘመን። እየሰማችሁ ነው። አለቆቹ እነሱ ነበሩ። ስለዚህ እዩ ሞቶ ሳለ ደቀ መዛሙርቱ ያልተዋጉለት፣ ሞቶ ሳለ ያልታገሉለት ከሞተ በኋላ ይሄን አደረጉ ቢባል ይታመናል? አይታመንም። በሕይወት እያለ ያልተጋደሉለት ከሞተ በኋላ ኑ ተጋደሉለት እንዴት ይታመናል? ይሄንን ነጥብ ያዙ። ሌላስ ስለ ምስክርነት ደግሞ ልንገራችሁ፣ በሞቴ ስሙኝ። አይሁድ ሁለት ወይም ሶስት ምስክር ካለ ምስክርነቱ የታመነ ነው ይላሉ። እየሰማችሁ ነው። ስንት ምስክር? ሁለት ወይም ሶስት ምስክር ከመሰከረ እሱ የጸና ነው። በኦሪት የጸና ስርዓት ቢኖር ይሄ ነው። ቅዱስ ጳውሎስ ዕብራውያን መልእክት ላይ ገልጾታል። ሁለት ወይም ሶስት ሰው ቢመሰክርበት ተወግሮ ይሙት የምትለው ትእዛዝ ይላል። ሁለት ወይ ሶስት የትንሣኤ ምስክር የሆኑት ሁለት ወይ ሶስት ብቻ እኮ አይደሉም ወገኖቼ። ከ500 የሚበዙ ከ1000 የሚያንሱ ሰዎች ክርስቶስን አይተውታል፣ ተነስቶ አይተውታል። ሁለት ሶስት ብቻ እኮ አይደለም፣ ከዛ በላይ ተመስክሮ አይሁድ አልቀበላሉ። አንድ ምስክርነት። ሮማውያን ደግሞ ሰባት ምስክር ይበቃናል ባዮች ናቸው። ለሰባቱ ሐዋርያት ሲገለጽ ለሮማውያንም እየመለሰላቸው ነው ይላል አንድ ሊቅ። ለሰባት ሆነው ተገልጾላቸዋል። እየሰማችሁ ነው። ታዲያስ የአይሁድንም የሮማውያንንም ምስክርነት ጠብቆ ካስመሰከረ ማን ይሄን ምስክርነት ሊክደው ይችላል? እየሰማችሁ ነው።
ማን ይህን ምስክርነት ሊክደው ይችላል? ማን ከዚህ ምስክርነት ውጪ ሊሆን ይችላል? መደምደሚያዬ ለመደምደም ልሞክር። በርካታ ነጥቦችን ማንሳት እንችላለን፣ ግን ለመደምደም ልሞክር። ወገኖቼ፣ የጌታችን ሞት የጌታችን ትንሣኤ ሐሰትና ፈጠራ ከሆነ በሞቴ ስሙኝ፣ የጌታችን ሞት ከኔ ጋር እንዳደላችሁ ጠረጠርኩ። እውነቴ ነው። ጥቂት ደቂቃ አይዟችሁ፣ እኔም ገብቶኛል፣ ላቆም ነው። እየሰማችሁኝ ነው? እየሰማችሁኝ ነው? ስሙኝና አይዟችሁ፣ ጨርሻለሁ እኮ ዓመት አላወራም። እዩ፣ የጌታችን ሞት ትንሣኤም ሐሰትና ፈጠራ ከሆነ በሞቴ እንነጋገር። ሐዋርያት ለሞተው ሰቅጣጭ የሆነ እንኳን ለመስማት እንኳን ለመተግበር ለመስማት እንኳን ሰቅጣጭ የሆነውን መከራ ይቀበሉ ነበረ? ለሞተ ነገር ለምን መከራ ይቀበላሉ ካልተነሳ? ወገኖቼ ሲቆራር ይሁን ሕዋስ ሕዋሳታቸውን ተቆራረጡለት፣ እቶን እሳት ውስጥ ገቡለት፣ በሰይፍ ተመተሩለት፣ በመጋዝ ተሰነጠቁለት፣ በሰርምኔስ አደባባይ ተጎተቱለት። እንዴ ምን ቃላት የማይገልጠው መከራ ውሸትና ሐሰት ለሆነ ነገር ይቀበላሉ ብላችሁ ታስባላችሁ? አያችሁ፣ ትንሣኤው እውነት ስለሆነ ነው ቤተ ክርስቲያን ከዛ በኋላ ሰቅጣጭ መከራን፣ ዘግናኝ መከራን መቀበል የጀመረችው። እስኪ አንድ ሀሳብ ልጠይቃችሁ። አንድ የጦር ጀነራል በሕይወት እያለ ሰራዊቱ ይዋጋለታል አይዋጋለትም? በሕይወት እያለ ይዋጋለታል። የሰራዊቱ መሪ ጀነራል ግን ከሞተስ ሰራዊቱ ይበተናል ወይስ ይበተናል? እዩ፣ የጌታችንን የበለጠ ሕያውነት የምታረጋግጡት ከሞተና ከተነሳ በኋላ ቅዱሳን ደቀ መዛሙርቱ ይዋጉለት ጀመረ። ምን ማለት ነው? ይሰብኩለት፣ መከራ ይቀበሉለት፣ ሕዋስ ሕዋሳቸውን ይቆረጡለት፣ ይንከራተቱለት ጀመረ። የጦሩ ጀነራል ሕያው መሆኑን አታውቁም? በዚህ ሕያው ስለሆነ እኮ ነው። ጌታ በእውነት ስለተነሳ ሰቅጣጭ መከራን ቤተ ክርስቲያን መቀበል ጀመረች። አንዱ ይሄ ነው። እዩ እዩ። ሁለተኛው የጌታችን ስም ሲጠራ እንኳን አጋንንት ለምን ይረዳሉ? የሞተ ብቻ ከሆነ፣ የተቀበረ ብቻ ከሆነ፣ በቃ ያበቃና ያለቀለት ከሆነ ለምንድን ነው ስሙ ሲጠራ አጋንንት የሚረዱት? ለምንድን ነው አጋንንት የሚጨነቁት? ለምን መናፍስት ይርቃሉ? ለምን ስሙ ሲጠራ ለምን ይርዳሉ? ሞተ በቃ በቃ ለሞተ ነው የሚሆነው አይደለም። ሕያው ስለሆነ ስለተነሳ እኮ ነው። አጋንንት በሞቴ በሞቴ አጋንንት አንድ ቀን እንኳን ኢየሱስ አልተነሳም ብለው የሚያውቁ ይመስሏችኋል? ብለው አያውቁም። እርግጥ የአጋንንት ምስክርነትን አንሰማም። አንዳንዶች በዚህ ዘመን አይደንቋችሁ? እስኪ መስክርልኝ እያሉ በቪዲዮ ቀርጸው ሲቸበችቡ ምርጥ ምርጥ ነጋዴዎች የሉ? እግዚአብሔር እንኳን የሉ? እግዚአብሔር እንኳን አጋንንትን ያወራሉ። እባብንስ ጠየቀው እንዴ? ጠየቀው። ጨዋታ እኮ አያስፈልግም ከአጋንንት ጋር። እነዚህ VCD የሚሰሩ፣ እነዚህ በዩቲዩብ የሚለቁ እንዴት ያሳዝናሉ። ከአጋንንት ጋር ጨዋታ እስኪ ንገርልኝ የሚል የሚያስመስል አሁን እነዚህ ክርስቶስ ይመስሏቸዋል። ክርስቶስ እንኳን አንተ ቅዱሱ ሲሉት ዝም በሉ ነው የሚላቸው። እውነት አስብ እንዲህ እኮ ነው። ዝም በል ውጣ። እኔማ እንዳው ንገርልኝ እስኪ። ሴጣን እንዴት አታላይ እንደሆነ ማያውቁ ምስኪኖች፣ ይኸው እየተታለሉ ምስኪኖች። ያ አባት ነው እኔ የሚደንቀኝ። እየዞረ ያጠምቃል፣ ብዙ ህሙማንን ይፈውሳል። አጋንንት በጣም ተናደውበታል። መጨረሻ ላይ ሊጥሉት ፈልገዋል ይህን ቅዱስ ሰው። ከዛ ምን አሉ መሰላችሁ? አንድ ቀን አንዲቷን እህት ሲያስጨንቋት ደርሶ ውጣ እያለ ያስጨንቃቸው ጀመር። አባታችን መውጣታችን አይቀርም እንወጣለን፣ ግን አንድ ጥያቄ ብቻ እንድንጠይቅ ፈቀድልን አሉት አጋንንት። እሺ ጠይቁኝ አላቸው። ከዛ ምን ብለው ጠየቁ? በጣም ቀላል ጥያቄ ያቀረቡለት። አባታችን አቤት፣ ይሄ በወንጌል ላይ በጎችና ፍየሎች ያላቸው እነማንን ነው? እስኪ ንገረን አሉት። በጎቹን በቀኝ ፍየሎቹን በግራ ያቆማቸዋል ያላቸው እነማንን ነው ብለው ጠየቁት አጋንንት። ቀላል ጥያቄ ነው አይደለም? ይሄ በጣም ቀላል elementary ጥያቄ ነው። ገብቶታል። የአጋንንት ተንኮል ገብቶታል። ይህ አባት ምን እንዲል እንደፈለጉ አጋንንት ታውቃላችሁ?
በጎቹማ እኛ ነን፣ ከበጎቹማ ዋና እኔ ነኝ፣ በቀኝ የምቆመው እያለ እንዲመጻደቅለትና እንዲኮራለት ፈልጓል። እችን ነጥብ ማስቆጠር ፈልጓል። እየሰማችሁኝ ነው? ሴጣን ነጥብ ማስቆጠር ነው የሚፈልገው። እችን ነጥብ ማስቆጠር ፈልጓል። ይሄ አባት ግን የሴጣን ማታለልና ተንኮል ስለገባው ምን እንዳለ ታውቃላችሁ? እንዲህ አለው፣ ከፍየሎቹ ዋናው እኔ ነኝ። እየሰማችሁ ነው? በጎቹን ግን እግዚአብሔር ያውቃቸዋል። በል አንተ ውጣ አለው። ደጋጎች እኮ እንደዚህ ነው የሚያደርጉ። ውጣ አንተ፣ ፍየል ነኝ እኔ። ይኸው ኮራ ቀላል ሰው አረከኝ እንዴ እንዲባልለት እኮ አሁን ቀላል ሰው አረከኝ እንዴ እኔ። አቤት አቤት አቤት፣ እንደ ተቆርቶ ተሞቷል። አቤት ሰብከ፣ አቤት ዘምረ፣ አቤት ቀድሰ፣ አቤት ቀጽለ፣ አቤት እየቻሉ እንደማይችሉ እዚህ ጥግ ጥግ የተቀመጡ ስንቶች አሉ፣ ዝም ብለው የሚኖሩ። የእነሱን በረከት ያድለን። በዝምታ የሚሰሩ ሰዎች አሁን በዩቲዩብ ይለቀቃል። እንዲህ አይነት አሁን ሰው እንኳን ማየት እኮ የለብንም እኛ እኮ ምን አገባን? እግዚአብሔር ያድናቸው እንጂ። ዞር ክርስቶስ ያን ያህል አስደናቂ ስራ እየሰራ ፈቀቅ ይል ነበር ይላል እኮ። ምን ይል ነበር? መታየት እንኳን አይፈልግም። ማሳየት show ቢሆን ኖሮ ክርስቶስ አይታይም ነበር። ፈቀቅ ከኋላቸው ፈቀቅ ፈቀቅ በል፣ ምን አገባህ አንተ ፈቀቅ። አሁን ክርስቶስ ቢመጣ ኖሮ እንደው እኛ ፈርመልን አንለውም ነበር። ፎቶ አብረን አንነሳም ነበር። እንሰማው ነበር እንጂ የሁሉ ህዝብ አይንጋጋም እዚህ ፎቶ ለመነሳት ሰልፊ ሰልፊ አንነሳም። ከዚህ አድነን ብቻ። ስሙ ሲጠራ ጣዖታት ተንኮታክተዋል። እነ አርጤምስ አፍረዋል። እነ ታኦስ ደንግጠዋል። አመንዝራው ንጹሕ ሆኗል። ነፍሰ ገዳዩ ሟች ሆኗል። ከሃዲው ሃይማኖተኛ ሆኗል። ምክንያቱም ክርስቶስ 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 ተነስቷል። ይቆየን። አሜን።
ጌታ በእውነት ተነስቷል። የሉቃስ ወንጌል ምዕራፍ 24 ቁጥር 33። ጌታ በእውነት ምን ብሏል? ድምጻችሁ አይሰማም። ምን ብሏል? ጌታ በእውነት ምን ብሏል? ይህንን ትምህርት ሰፋ አድርገው እንግዲህ ላስተማሩን ለመምህራችን መጋቢ ሃይማኖት መምህር ኢዮብ ይመኑ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን እግዚአብሔር አምላክ ይባርክልን። እንድንማር የረዳን ማን ነው? ክብር ለሚገባ ምን ስጡ? እስቲ በእልልታ በጭብጨባ እግዚአብሔርን ከፍ አድርጋችሁ አመስግኑ። እንድንማር የፈቀደልን አምላካችን እግዚአብሔር ስሙ የከበረና የተመሰገነ ይሁን። የገዳማችን የስብከተ ወንጌል ክፍል ናቸው። እንግዲህ ሁሌም ሮብ ሮብ መርሃ ግብር አለን። ሳምንታዊ መርሃ ግብራችን ሮብ ሮብ ነው። መጋቢ ሃይማኖት መምህር ኢዮብ ይመኑ በዚህ ቦታ ላይ ሁልጊዜ ሮብ ከ11 ሰዓት ተኩል ጀምሮ ወንጌል ያስተምራሉ። ስለዚህ ሁላችሁም በመምጣት መምህርን በመፈለግ ብዙ ቦታ የምትሄዱ ሰዎች አላችሁ። ከቦታ ቦታ መምህራንን ፍለጋ የምትሄዱ ሰዎች አላችሁ። ነገር ግን ያው የሚያስተምር እግዚአብሔር ነው። ነገር ግን እንደው በናፍቆትና በመውደድ ደረጃ ያው ቅርባችሁ መጥተው ደግሞ እያስተማሩ ነውና ሩቅ ሳትሄዱም እዚሁ ስላሉ ሮብ ሮብ በመምጣት እንድትማሩና የሮብ ጉባኤን በጋራ እንግዲህ ሰፋ አድርገን ሌሎችም የሚጠቀሙበትና ነፍሳት የሚድኑበት እንዲሆን ሁላችንም በሮብ ጉባኤ እንድንሳተፍ በዚህ አጋጣሚ ጥሪ እናስተላልፋለን። እንግዲህ በመላው ዓለም ያላችሁ ይህንን መርሃ ግብር የምትከታተሉ በጣም ብዙ ሚዲያዎች ስለሚታዩኝ ነው። ስማቸውን መጥራት ረዥም ሰዓት ይወስዳል። ከመንበረ መንግስት ግቢ ገብርኤል ነው መርሃ ግብሩ የሚከናወነው። እንግዲህ ብዙዎቻችሁ ይህንን ገዳም ታውቁት ይሆናል፣ ታውቁታላችሁም በእርግጠኝነት አዲስ አበባ ውስጥ የመጀመሪያውና ብቸኛው ቅዱስ ገብርኤል ሲነሳ ግቢ ገብርኤል ሳይነሳ አይታለፍም እና ከ127 ዓመት ዕድሜ በላይ ያስቆጠረ አንጋፋና ጥንታዊ ታሪካዊ ገዳም ነው። አሁን በዚህ ሰዓት በእድሳት ላይ ይገኛል። ብዙ ነገሩ በማርጀትና እንጨቶቹ በመበስበስ ያው ሳይፈርስ ቶሎ እንድረስ በማለት አባቶቻችን ተወያይተው ተመካክረው እድሳቱ አስፈላጊ በመሆኑ እድሳቱ ተጀምሯል። እንግዲህ ከ200 ሚሊዮን ብር በላይ ያስፈልገዋል እድሳቱ። እግዚአብሔር ቢረዳን፣ እግዚአብሔር ቢፈቅድ እድሳቱ ግማሽ አልደረሰም። በእርግጥ ግን እየሄደ ነው። በተጠበቀው መጠን እየተጓዘ ይገኛልና እድሳቱ ሁላችሁም በመላው ዓለም ያላችሁ ይህንን ታላቅ ጥንታዊና ታሪካዊ ገዳም በእድሳቱ ላይ በመሳተፍ የሚያስፈልጉ ብዙ ማቴሪያሎች ይኖራሉ። እነሱን አቅማችሁ በፈቀደ በስማችሁ ለማስታወስ መስኮቶች ያስፈልጉናል፣ በሮች ያስፈልጉናል። ስለዚህ እነዚህን ወደ በኋላ ላይ እንጠቅስላቸዋለን ሰፋ አድርገን። ያው የምትችሉትን በማድረግ ገዳሙን እድሳቱ እንግዲህ እንዲከናወንና በተፈለገለት መጠን እንዲራመድ ልማቱ የሁላችሁም አስተዋጽኦ ያስፈልጋልና ይህንን ጥንታዊና ታሪካዊ ገዳም ሁላችሁም አሻራችሁን በማስቀመጥ እንድንረባረብና እድሳቱን በአፋጣኝ እንድንፈጽም በታላቁ መልአክ በቅዱስ ገብርኤል ስም ጥሪያችንን እናስተላልፋለን። ወደኋላ ላይ መለስ አድርገን የሚያስፈልጉንን ነገሮች እንነግራችኋለን። ስለዚህ እናንተም ደግሞ በምትችሉት መጠን እየተራዳችሁ ታከናውናላችሁ ማለት ነው። የጉባኤው ዓላማ ወጣቶች ያዘጋጁበት እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጣቶችና ጎልማሶች የማህበራት ህብረት አጠቃላይ በጋራ በመሆን ነው። በየክፍለ ከተማው ያሉ ወንድሞች በየአጥቢያው እንግዲህ እንዲህ በ2 ወር መርሃ ግብሩ እንዲቀጥል ተራው የደረሰበት ክፍለ ከተማ ላይ ጉባኤው እየተከናወነ ይሄዳል ማለት ነው። የጉባኤው ዓላማ እንድንማር፣ ከእግዚአብሔር ጋር እንድንገናኝ፣ አገልግሎታችን ምን መምሰል እንዳለበት፣ አገልግሎታችን ከቤተ ክርስቲያን ውጪ እንዳይሆን ቤተ ክርስቲያን ባዘዘችን ስርዓትና ሕግ መሰረት እንድንጓዝና መልካምና በጎ የሆኑ አገልግሎቶችን እንዲህ አይነት ልማቶች ሲኖሩ በዛው ጉባኤው ላይ መግለጫ እየተሰጠ በደረስንበት ቦታዎች እያገለገልን እንድንቀጥል የሚያደርግ ልዩ ጉባኤ ነውና ዛሬም በዚህ በመንበረ መንግስት ይሄ ጉባኤ ደርሷል። ስለዚህ መንበረ መንግስት ላይ ደግሞ ይህንን የመሰለ ትልቅ አገልግሎት እየተገለገለ ነው። ልማት እየለማ ነው። እድሳቱ እየተከናወነ ነው። ይህንንም እንድታስቡ በዚህ አጋጣሚ ጥሪ እናስተላልፋለን። ወደ በኋላ ላይ የምትሰሩትን ነገሮች እንነግራችኋለን። ያው ብዙ አገልጋዮች ስላሉ እንዲዳረሱ ቶሎ ቶሎ አገልግሎታችንን እናከናውናለን። የዝማሬ መርሃ ግብር ነው የሚኖ